በማህሙድ አህመድ አዝኛለሁ።
በጣም ነው ያዘንኩት በቀደም በማህሙድ አህመድ ሞቴን stage ላይ አድርገው ይላል።
ዮናታን አክሊሉም ሚስጢራዊ ቪዲዮ ወጣበት።
የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ።
ያለንበት ዘመን የመቅሰፍት ዘመን ነው።
የመቅሰፍት ዘመን ነው። ክርስቲያኑ አባቶች እንደተናገሩት እስካሁን ከምናውቀውና ከምናየው የበለጠ ከባድ መከራ በዓለማችን ላይ ይመጣል። ቅርብ ነው፣ በጣም ቅርብ ነው።
ማስቲካ ሰጥቻት ጸነሰች ያለው ፓስተር።
ማስቲካውን አውጣና ስጣት ታረግዛለች አለ። ስትሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ።
ገብርኤል ጋር ተጣልቻለሁ፣ አዝኜበታለሁም።
እኔ ተጣልተናል ከገብርኤል ጋር።
አንቺና ገብርኤል?
አዎ።
ምን አረግሽ እንዴ?
ለምን እምነቴን የበላብኝ።
የፕሮቴስታንቱ አዋልድ መጽሐፍት ተገኘም። ጉድ ነው።
አዋልድ መጽሐፍት ያሉን እኛ ብቻ ነን ወይ ነው። አሁን ብዙ ጊዜ አንዱ እነሱ የሚሉት ልክ እነሱ በሚሉት ነገር ነፃ ንጹህ እንደሆኑና እኛ ብቻ ተወቃሽ እንደሆነ አድርገው ነው የሚያነሱት። እውነት ከመጽሐፍ ቅዱስ ውጭ እነሱ ምንም ሌላ መጽሐፍ አይጠቀሙም። ውሸት ነው። በጣም መዓት መጽሐፍ አላቸው።
የተወዳጅ ቤተሰቦቻችን በዛሬ ቪዲዮ መረጃዎቻችን ሰፋፊ ጉዳዮችን ይዘን መጥተናል። በተለይ ሚስጥራዊ መረጃዎችም ደርሰውናል። እንዲሁም ደግሞ ቤተክርስቲያን የሚከሱ አካላት ከራሳቸው ቤትም የወጡ ድብቅ መረጃዎች አሉ። በአጠቃላይ አብሮነታችሁ ከኛ ጋር የሚሆን ከሆነ ሰፋፊ ጉዳዮችን የምናነሳበት የምንማማርበት ነገሮች ነው የሚሆኑት። ታዲያ like ኡን 1000 በላይ አድርጉልኝ። ታዲያ ትብብራችሁን ስመለከት ነው እኔም ተበረታትቼ ነገ የምሰራው። Super Thanks፣ super chat አልጠየኳቸውም። የተወሰነች ነገርም ደግፉኝ አላልኩም። ቢያንስ like አድርጎ share አድርጎ comment ጻፉ ግን ብያችኋለሁ። ይህንን ማድረግ የሚከብዳችሁ ከሆነ በእውነት እለፉት። ስለምታደርጉልኝ ቀና ትብብር እያመሰገንኩኝ ወደ ቪዲዮቹ አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። ወደ መረጃዎቹ ነው ማምራው። 1000 like ያስፈልገኛል። ወደ ጥንክራችን በቀጥታ ስናመራ መምህር ደረጀ ነጋሽ ዘወይንዬን እናገኛለን። መምህር ደረጀ ነጋሽ ማሙድ አህመድ ላይ አዝኛለሁ። ማሙድ ኮንሰርት የመጨረሻው መድረክ ላይ የተናገረው ነገር አስከፍቶኛል፣ ልቤን ሰብሮኛል ብሎናል። እንካታ።
በጣም ነው ያዘንኩት በቀደም በማህሙድ አህመድ ሞቴን stage ላይ አድርገው ይላል። እንዴ ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ በዚህ ዕድሜ እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ ሆይ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ ዕድሜውን እግዚአብሔርን በመማፀን አባሽ አርቲስት ጭብጨባ ይወዳል፣ ውዳሴ ይወዳል። ከንቱ ውዳሴ፣ የመድረክ ውዳሴ አይለቃቸውም፣ ተጣብቋል። ይህ የሰይጣን አሰራር ነው፣ ክፉ አሰራር ነው። ንስሐ ገብቶ ስጋው ደሙን ተቀብሎ በጊዜ በወጣትነት ዘመን ፈጣሪን አስብ ነው አይደል የሚለው መጽሐፍ። ሮጠሽ በምትቀድሚበት ታግለሽ በምታስቢበት በዛ ሰዓት ፈጣሪውን አስቦ ተንበርክኮ ለእግዚአብሔር ክብር መዘመር ሲገባ የዘፈነው ሳይጸጽተው እዚህ stage ላይ ልሞት ብሎ ማለት በጣም ያሳፍራል።
በእውነት በመምህር ደረጀ ነጋሽ እኛም እንጋራለን በዚህ ሀሳብ። በዚህ እድሜያቸው ጋሽ ማሙድ አህመድ እንዲህ መናገራቸው በእውነት ያሳዝናል። ምንም ቢሆን አባት ናቸው። እርግጥ ነው የሰሩበት ዘፈን ነው። ዘፈን ኃጢአት ነው። ዘፈን መንግስተ ሰማያት አያወርስም። ገላትያ 5 ላይ ተቀምጧል። ዘፈንን ለጽድቅ የሚጠቀሙ አሉ። እግዚአብሔር የልቦናቸውን ያውቃል። እውነት ለመናገር ቢሆንም ግን ቢያንስ እግዚአብሔር የልባቸውን ያውቃል ብለን ደግሞ ዝም አንልም። ለምን ሚዲያ ላይ ወጥተዋል፣ እየታዩ ነው። ብዙሃንን እያሰናከሉ እሳቸው በቅድስና ይሂዱ አይሂዱ እሱን እግዚአብሔር ይወቀው። ግን ቢያንስ እሳቸውን የሚከተለው ግን ወደ ቅድስና ያመጡት አይደለም። ለምን ያለበት ቦታ የቅድስና ቦታ ስላልሆነ። በአጠቃላይ ዘፋኞቹ ነው የምነግረው። እሳቸው የግል ሕይወት አላቸው። እሳቸው የሚሄዱበት መንገድ አለ። እሳቸው የሚያልፉበት መንገድ አለ። ምንም ቢሆን ግን መተቸት ሳይሆን ሌሎቹ እንዲታረሙ ግን ማድረግ አለብን። ዘፈን ጽድቅ አይደለም። ገነት መንግስተ ሰማያትን አያወርስም። ይህንን በእርግጠኝነት ነው የምንናገረው። የሚሰሩትም ያውቁታል። አባ ጋሼ እባኮትን በዚህ ባለቀች ጊዜው ንስሐ ገብተው ቅዱስ ቁርባን ተቀብለው ምስጢሩን ተቀብለው ከእግዚአብሔር ሱታፌ ከህብረቱ ተቀላቅለው የንስሐ ጊዜዎትን በጽሞና ቢያሳልፉ፣ በሚዘምሩበት ጊዜ ቢያንስ አቅመው እስኪዳከም ደርሰዋል። በዘፈን ህይወት ይሁን ከባድ ነው። ከዛ ዓለም መውጣት በጣም ዋጋ ያስከፍላል። አዎ ምናልባትም ከፍተኛ የሆነ አድናቆት ከበሬታዎች ሊያሰጡም ይችላሉ። ትክክል ነው። ብዙ ዘመኖትን ከእድሜው ግማሽ ያላነሰ በዛ ዓለምም አልፈዋል። ትክክል ነው። አሁን የእድሜ ማምሻ ነው። እግዚአብሔር ጊዜ ሰጥቶታል። በዚህ በሰጦት ጊዜ ደግሞ ወደ እግዚአብሔር መንግስት መቅረብ ከእርሱ ይጠበቃል። ሞቴን በዚህ አድርጎ ማለት አጠገቡ ጋር ያሉ ዘፋኞች በሙሉ ይህን እንዲመኙ ማድረግ ነው። ስለዚህ እርሶም ሳያተርፉ፣ ነገ የሚወጡትም ሳያተርፉ፣ የእርሱ አድናቂዎችም ሳያተርፉ እውነት አግባብነት የለውም። ብንችል ብንወጣ፣ ባንችል ግን ዝም ብንልም ትርፋት አለው የሚል እሳቤ አለኝ። ያለንበት ዘመን አስከፊ ስለሆነ ሬሳዬ ይወጣል እንጂ ይህንን ቤት ወይንም church ለቃችሁ ውጡ አትበሉኝ። ይልቅስ እናንተ ራሳችሁ የሌላ ደጋፊ ከሆናችሁ ለቃችሁ ውጡ። ፓስተሩ የሰበከው የፍቅር ስብከት ነው ወይንስ የጥላቻ? ድብቁ ቪዲዮ፣ ድብቁ የድምፅ መረጃ የዮናታን አክሊሉ እጃችን ገባ። እንከታተለው።
የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። እምብርኩስን አውጥቶ የሰደበህን ሰው happy birthday ብለው ይፖስታሉ። HBD ነው ምናምን የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ፣ church ለቃችሁ ሂዱ። ይህን ቤት እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ ሬሳዬ ነው ከዚህ ቤት የሚወጣው፣ አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ። ከቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር Facebook friend ሆናችሁ ከቀጠላችሁ አላስቀጥላችሁም። እዚህ church ወጥታችሁ ሂዱ። የመሰለህ ማድረግ መብት ነው። እንደኔ እንደኔ ብለህ ማለት መብት ነው። አንተ እንደኔ እንደኔ ብለህ ማድረግ እንደምትችለው ሁሉ እኔ እንደኔ እንደኔ ያልኩ ቀን እዚህ ቤት አትኖርም። ግልጹ ነው የምነግርህ።
እንግዲህ ፓስተር ዮናታን ጋር ያላችሁ የዮኒ ማኛ ደጋፊዎች እንግዲህ ጉድ ነው፣ ያው ትባረራላችሁ ተብላችኋል። ዮኒ ማኛን follow እንዳታደርጉ፣ ምክንያቱም አይፈልግም። ሌላም የጠራ ስሞች አሉ፣ አላቃቸውም። በእርግጥ ፌስቡክ ላይም friend እንዳትሆኑ፣ request ሲልኩላቸውም accept እንዳታደርጉ፣ እናንተም confirm እንዳልኩላቸው እነሱን ለምን ቢባል እሱ አይፈልግም፣ ያው ያባራችኋል። እና ምንድን ነው ስብከቱ ነው አሁን የወጣ መረጃ ነው። በቃ ከኔ ቤት እኔን ካልደገፋችሁ ውጡ፣ እኔን ያዋረዱኝን፣ የሰደቡኝን፣ የገፉኝን፣ አገልግሎቴ ላይ እንቅፋት የሆኑኝን አካላት follow አታድርጉ፣ አትስሟቸው ተብሎ ትእዛዝ ቀጠን አጠር ያለች ትእዛዝ ተላልፈዋል። እዛ ቤት ላላችሁ ነው። እንግዲህ እግዚአብሔር ምን አይነት ነገሮችን እያሳይን እንደሆነ በጥቂት እንመልከት። እንግዲህ ይህ ሰው ማህበሩ ለሁለት ሲከፈል አይቻለሁ፣ አለቱ ሲሰነጠቅ አይቻለሁ፣ እግዚአብሔር ምናምን ኢየሱስ ራእይ አሳይቶኛል ያለ ሲፎክር የነበረ ገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ዘርአ ብሩክ አያስፈልጉም እያለ በማይገባው የእናታችን የቅድስት ድንግል ማርያምን ተአምረ ማርያም ይዞ በቸርቹ ሲፈነጭ የነበረ ሰው ነው። አሁን ሚይዘው የሚጨብጡ አጥቶ በእልህ መንፈስ እነሱን follow ያደረጋቸው አካላት ከኔ ውጡ፣ እኔ የተቆጣው ጊዜ ምናምን እያለ ነው። ከራሳቸው ቤት መከፋፈል ተፈጥሯል። እኛ ምንም ያለው ነገር የለም። በህግ ጠየቅን። ህግ የሄድንበት መንገድ ትክክል አልነበረም ወይ ትክክል ነበረ፣ ብቻ ነገሮች ከባድ ነበሩ፣ ቀረ። እግዚአብሔር በጊዜው ግን ሰራ። ገና ይሰራል። በነገራችን ገና ይሰራል። በቤተ ክርስቲያን ላይ አፋቸውን የሚከፍቱ፣ ጣታቸውን የሚሰነዝሩ፣ አንደበታቸውን የማይገሩ አካላት የጊዜ ጉዳይ ነው። እግዚአብሔር አይዘበትበትም ይላል። ዓይንን የፈጠረ አምላክ አያይም ትላላችሁን? ጆሮን የፈጠረ አምላክ አይሰማም ትላላችሁን? እግዚአብሔር የሚበቀል አምላክ ነው፣ ተበቃይ አምላክ ነው ይላል መዝሙረ ዳዊት መዝሙር 94 ላይ። ይበቀላል እግዚአብሔር። የሚበቀለው ግን በጊዜ ነው። ስለዚህ ወንድማችን እግዚአብሔር ልብ ይስጥ። ቢያንስ የራስን አስተምሮ አስተምር መብት ነው። የሌላውን ቤተ እምነት ግን አትንካ። ከነካ የጊዜ ጉዳይ ነው፣ መፈራረስ አይቀርም። እሙን ነው። ዓለምም በታሪክም በቤተ ክርስቲያን ታሪክም የምናውቀው እውነት ነው።
እና ከዛ በአጠቃላይ ግን ዋናው መልእክት እዛ ያላችሁ እንዳልኩ exceptional የሆኑ ሰዎች አሉ። ፌስቡክም ሆነ ቲክቶክም ሆነ ዩቲዩብም ሆነ እንዳትከታተሉ፣ እሱንና እሱን ብቻ ስሙ የሚል መልእክት እኛ ማስታወቂያ ስራ ተብዬ ነው እንግዲህ አስተላልፍ ያለው። ከእኔ በኩል ያለውን ትንሽ ቆየት ያለ ነው። የዛ ቤት ጉዳይ አያልቅም እና ማስቲካ ሰጥቼ እንድጸንስ አረኩኝ። ቆየት ያለ ቪዲዮ ነው። ትንሽ እንድንዝናናበት፣ ያው ትንሽ አይምሯችን ነቀቅ እናድርጋ። አንዳንዴም እንደዚህ ማስታወቂያ ከሰራን በኋላ ትንሽ ሳቅ የሚያደርጉ ነገሮችን መስማት ጥሩ ነው። እቺን ማስታወቂያ እስቲ ተከታትለን እንመለስ። ከማስታወቂያ በኋላ እመለሳለሁ። ወንድማችሁ ልዑል ማለት ያሮሴ እናንተ በነገራችን ላይ like እያደረጋችሁ ማስታወቂያ ብዙ ስለወጣበት ማለት ነው።
ካስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ።
አይገርምም?
አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች።
Imagine.
አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው ብዬ ማስቲካውን አውጣና ስጣት ታረግዛለች አለ። ስሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ።
You get it? If you don't get it, forget about it.
በስመ አብ፣ ኧረ የድፍረት ጥግ ግን እንደው ፈጣሪ እንደው ይቅር ይበለን።
ከባድ ነው። ለሁለቱም አንድ ማስቲካ ለሁለት ሰጥተው ሁለቱም ጸንሰው በአንድ ቀን ወለዱ። እኔ እሱ የሚገርማችሁ አንዱ ምን ነበረ እንደውም በ5 ቀን እንድጸንስ አድርጊያታለሁ ያለው። ከዛ እንደውም ሶፊ ነው ምናምን ጠያቂው ምንድን ነው ያለው? Okay፣ ያኔ እሷ ስሰጣት 9 ቀን 9 ወሯ ነበረ ምናምን አለ ማለት ነው። አይደለም እኔ የሰጧት ምንድን ነው የሰጣት ማስቲካ ነው ምን እንደሆነ ነው። እና በ5 ቀን ጸንሳ ወለደች አለ። እና አታምነኝም እንዲህ አይነት ነገር ማለት ነው የሰራው ጭራሽ እሱ በ5 ቀን ጸንሳ ወልዳ ተቸገረ እሱ ራሱ። እና በጣም በቃ በጣም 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 እኔ እንጃ። እኔ ለማንኛውም ቀጣይ ቀጣይ ማስታወቂያዎችን እንዲህ እንዲህ መሀል መሀል ላይ ትንሽ ጠንከር ያለ ሀሳቦች ሲኖሩ እየተዝናናን እየተዝናናን የምንመለስ ነው የሚሆነው። ያው የዛ ቤት ጉድ አያልቅም። አንዴ ደግሞ ላሳያችሁ እስቲ አንድ ቪዲዮ ላሳያችሁ። ገብርኤል አዝኜበታለሁ ያለች አንድ እህት አለች። እንከታተላት ለምን እንደሆነ።
እኔ ተጣልተናል ከገብርኤል ጋር።
አንቺና ገብርኤል?
አዎ።
ምን አረግሽ እንዴ?
ለምን እምነቴን የበላብኝ።
ማን?
ገብርኤል ማለት ነው።
መች በላብሽ?
መች በላብኝ መሰለክ? እኔ ሃይማኖት በጣም አከራለሁ። ሃይማኖት እውነት ነው። ሃይማኖት መኖር ነው። እነዚህ አምስቱ አዕማደ ሚስጥራትን ይዤ ያደግኩኝ፣ ከተምሮ ማስተማር የወጣሁኝ፣ በእንደዚህ አይነት ህይወት የኖርኩኝ፣ ስጸልይ እግዚአብሔር ለእኔ መልስ የሚሰጥ ነው። እንደ ጓደኛ ነው እግዚአብሔር የማናግረው። ያደርግልኛል። ለጓደኞቼ ጸልዬም ያደርጋል። ለእኔም ሁሉም እዛ ዘመዶቼ ዮሐንስ ገረሴ ይዣቸው ሲሄድ ያልተፈወሰና ሀብት ያልተሰጠው የለም። ይሄ ሊገርም ሊደንቅ ይችላል። ለእኔ ሀብት ሲሰጠኝ በ2 ዓመቱ ስር ነው ዮሐንስ የሰጠኝ። ልጄን ሲያድንልኝ በአንድ ቀን ያዳንልኝ። Shake ያደርገዋል ነበረ ልጄ እንደ አረፋ እየደፈቀ። ዮሐንስ ነው በአንድ ሌሊት ልጄ ጤነኛ እስካሁን የሆነው።
አዎ፣ በጣም ታምረኛ ነው ገረስ ያለው ዮሐንስ።
እና ይሄንን ሁሉ እዛ ዝጊቲያዊ አርሴማ ማልሄድበት ቦታ የለም። ጸበል አለ ከተባለ እኔ በቃ በጣም እና እምነቴ ምንድን ነው? በቃ አምናለሁ። እኔ አሁን ምን መሰለክ ትልቁ ነገሬ አላቅም ህይወት አሁን ላይ ቁጭ ብዬ እንደውም ህይወት ተማርኩኝ። አላቅም ሰው የት ደረጃ እንደደረሰ፣ እምነት እንደጠፋ፣ ከሃዲ እንደበዛ፣ ውሸታም እንደበዛ፣ ሴቶች በጣም የወንዶች ሀብትን እየወለዱ እንደሚወስዱ ሁሉ አላቅም። አሁን ዩቱብ ምናምን መከታተል ስጀምር ነው፣ በፊት ላይ ህይወት የገባኝ አሁን ነው።
ታዲያ ገብርኤል ምን አጠፋ እዚህ ጋር?
ገብርኤል ያጠፋው ምንድን ነው? እኔ ገብርኤልን
አደራ ቅዱስ ገብርኤል የራስሽን ጥፋት ግን ወደሱ እንዳትወስጂ ብዬ
ነው። አይደለም። እኔ ልጄንም የሰጠኝ ለቁልቢ ገብርኤል ተስዬ ነው። እሄዳለሁ በአመት በአመት ቁልቢ ገብርኤል።
በአሁኑ ሄደሻል?
አልሄድኩም።
እሺ፣ ለምን አልሄድሽም?
ለምንድን ምን እንዳልኩት ታውቃለህ? እያንዳንዷን ነገር ደግሞ ያደርጋል። አዎ፣ እያንዳንዷ እቺ ቀን መጥቼ እመሰክራታለሁ። ሁለተኛ train እያንዳንዷን ነገሬን አስመልሰክ አንተ ሰይፍ ያለ መልአክ ነክ።
ሰይፍ በመሰለው በፍቅር ምላሱ ገሎኝ ሰጥቼዋለሁ። እያንዳንዱን እኔ ዋሴ አንተ ነህ ነው ያልኩት። ገብርኤል እያለሁ ለእናቴ ራሱ ይሄው ማሚ ገብርኤል ይብላኝ፣ እኔ አልክዳትም፣ ነገ ሁሉን ነገር ስጨርስ ቤቱን በልጇ ስም አደርጋለሁ ነው የሚለኝ። ገብርኤል በቃ አይጠፋም አልኩ። እሱም ቁልቢ ይሄዳል። በአሁኑ ያልኩት ያንን ነው።
ምን አልሽ?
ይህን ሁሉ ስትመልስልኝ ታደርገዋለህ። አንተ ካንሰር የምትፈውስ ደጅ ላይ አይደለም እኔ ነግሬህ የሰጠከኝ ልጄን ቤቴ ስር ሆኜ ነው። ደጁ ላይ ቁልቢ ገብርኤል ይዤው ሄጄ ከአክስቴ ጋር እኔ አክስቴ ጓደኛዬ ሄደን ይኸው አክስቴን እሷን ብክዳት ንብረቷን ቢከዳ ይሄው ቁልቢ ገብርኤል ይብላኝን ያለው ደጁም ይዤው ሄጄ።
አክስትሽም ታውቃለች?
ሁሉም ያውቃሉ።
ያው እንግዲህ ይሄ ሀሳብ የተነሳ ከቅንነት ነው፣ ምንም ጥያቄ የለውም። ግን ምንም ከቅንነት ቢሆን እንዲህ አይነት ነገሮችን በውስጥ የሚወሩ ነገሮች ሚዲያ ላይ አያወጡም። በገብርኤል ተቀይሜ ያለው አደራዬን በልቷል የሚልበት ደረጃ መድረስ ከባድ ነው አይባልም። በቃ ቅዱስ መልአክ ነው። በሕያው በእግዚአብሔር ፊት የሚቆመው እኔ ገብርኤል ነኝ ያለ መልአክ ነው። አብሳሪ ነው፣ ሩሩ ነው፣ ደግ ነው፣ እንዲሁም ቁጡ ነው። ለመላእክት የሚሰጠው ክብር ምንም ፍቅሩ ቢኖረን በሰውነት ደረጃ ግን አናወርደውም። በጣም ልንጠነቀቅ ይገባል። በነገራችን ለኦርቶዶክሳውያን እናቶቻችን፣ አባቶቻችን የዋሃን የሆን አጠቃላይ ቅዱሳን ናቸው። በእግዚአብሔር ፊት የሚቆሙ ናቸው። በሰው ሰውኛ አንደበት ልናወራቸው አንችልም። እርግጥ ነው ቅርብ ናቸው ከኛ ጋር ስሜታችንን የሚረዱልን፣ ጸሎታችንን የሚሰሙልን፣ ለእግዚአብሔር የሚያቀርቡልን ናቸው። ትክክል ነው። ግን በዛ ደረጃ ማክበር ቅዱስ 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 እግዚአብሔር እያሉ የሚያመሰግኑት ናቸውና እኛም ስንጠራ ቅዱስ እያለን ነው። በእግዚአብሔር ፊት ማንም መቆም አይችልም። ቅዱሳን መላእክት ግን ይቆማሉ። በተለያየ መጽሐፍ ተጠቅሷል። ስለዚህ ስንናገርም አደራዬን በልቷል እንዴት እንዲህ ይባላል? ያለችበት መንገድ context ወዩ ሌላ ነው። እርግጥ እናውቀዋለን። ግን ሰው ሁሉ በአንቺ መንገድ አይረዳም። ቅዱሳንን ብንወዳቸውም ፍጹም ብናቀርባቸውም እንፍራቸው፣ ክብር እንስጣቸው። እውነቴን ነው። በጣም በጣም እኔ የምፈራው አንዱ መንገድ ይሄ ነው። Over የሆነ ፍቅር ይኖረንና በጣም extreme የሆነ ነገር ይኖረንና ቃላቱን እናወርደዋለን። የቀለለ ቃል ይመጣል። ዝማሬዎቻችን ላይ እሱን እያንጸባረቅን ነው። ጥሩ አይደለም። ስሜታዊ የሆነ ሀሳቦች ለቅዱሳን መላእክት የሚሰጡ አይመስለኝም። እህታችን ያጠፋችው ነገር ኖሮ እኮ አይደለም፣ ግን ጥሩ አይደለም። እውነት ነው፣ በጣም ጥሩ አይደለም፣ ያሳዝናል። እና እህታችን ከበጎነት አንጻር ብታዩ የሚል ነው። ዘመኑ የመቅሰፍት ነው።
የመቅሰፍት ዘመን ነው። ክርስቲያኑ አባቶች እንደተናገሩት እስካሁን ከምናውቀውና ከምናየው የበለጠ ከባድ መከራ በዓለማችን ላይ ይመጣል። ቅርብ ነው፣ በጣም ቅርብ ነው። የጠማምነቱን ፍዳ እየከፈልክ ትኖራለህ ይላል። ያለንበት ዘመን የፈተና ዘመን፣ የፈተና ዘመን ብቻ አይደለም፣ የመከራ የጭንቅ ዘመን ነው። የመዓት ዘመን ነው። የጦርነት ዘመን ነው። የእልቂት ዘመን ነው። የደም መፍሰስ ዘመን ነው። እያያችሁት ነው። ዓለም ጭንቅ ላይ ናት ያለችው። የሩሲያ፣ የዩክሬን፣ የእስራኤል፣ የመካከለኛው ምስራቅ፣ በእኛ በሀገራችን በኢትዮጵያ፣ በአፍሪካ፣ በሌላውም ሀገር በላቲኑ የምንሰማው በሙሉ የጦርነት፣ የግድያ፣ የጭካኔ። አሁን በሀገራችንማ እገታው ራሱ አስገራሚ ደረጃ ላይ ደርሷል። ወንድሙን አግቶ ከአባቱ ገንዘብ የሚቀበልበት ዘመን ላይ ደርሰናል። ከወንድሙ ጋር ተመካክሮ አባቱን ገንዘብ ታግቻለሁ ብሎ ታላቋ አጋች ታናሹ አጋች ሆኖ ከወላጅ ሁሉ ገንዘብ የሚቀበልበት ዘመን። እንዴት አይነት ዘመን ነው እኛ ዘመን! የእግዚአብሔር ምሕረት በጣም ያስፈልገናል። እግዚአብሔር ይቅርታ ያስፈልገናል። እንጠበቅ ክርስቲያኖች ከዚህ ዘመን፣ ከወገንተኝነት ክፋት፣ ከሀገር ልጅ ክፋት፣ ከቋንቋችን ተናጋሪ ክፋት፣ ከቤተሰቦቻችን ክፋት፣ ከታላላቆቻችን ክፋት፣ ከምንወደቻቸው ሰዎች ክፋት፣ የእነሱን የክፋት ምክር ያልሰማ በዚህ ዘመን የቤተሰቡን ክፋት የማይሰማ ሰው አለ? ከቤተሰቡ ተንኮል የማይተባበር ሰው አለ? ከቤተሰብ አልፈን ጎሳ ወደምንለው ብሔረሰብ ወደምንለው ተሻግረን የተባለንን ሁሉ ሰምተን የሚጠሉ የተባለውን ጠልተን ውደዱ የተባለውን ወደን እንዲህ አድርጉበት የተባለውን የምናደርግበት ዘመን ነው። ከባድ በሽታ ነው። ክርስቲያኑ እወቁ።
ለመምህራችን ዲያቆን ብርሃን አድማስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አስከፊ ዘመን ነው። ሁሉም በየራሱ የተነሳ የሚናገርበት፣ ሁሉም እግዚአብሔርን የሚዘባበትበት፣ አፉን የሚከፍትበት፣ ሁሉም የሚዳፈርበት ዘመን ነው። በተለያየ መንገድ በሃይማኖቱም ከሃይማኖት ውጭ ባለውም ዓለም ወደ እግዚአብሔር መንግስት እንቅረብ። የመጨረሻችንን ቪዲዮ የምናደርገው የፕሮቴስታንቱ ገድል ድርሳናቶችን ነው የምንከታተለው። ኦርቶዶክስን ይሳደቡና ላካ እነሱ ገድልም አላችሁ ድርሳናትም አላችሁ አታውቁም አይደል? እኔ የሚያወቅኩት እንግዲህ ዲያቆን ያረጋል አበጋዝ ባሰማን አስደናቂ መልስ ነው። ገድልና ድርሳናት አላቸው፣ የእኛን ለመተቸት ግን ይነሳሉ። እነሱስ መጽሐፍ ቅዱስ ብቻ ይላሉ።
አዋልድ መጽሐፍት ያሉን እኛ ብቻ ነን ወይ ነው። አሁን ብዙ ጊዜ አንዱ እነሱ የሚሉት ልክ እነሱ በሚሉት ነገር ነፃ ንጹህ እንደሆኑና እኛ ብቻ ተወቃሽ እንደሆነ አድርገው ነው የሚያነሱት። እውነትን ከመጽሐፍ ቅዱስ ውጭ እነሱ ምንም ሌላ መጽሐፍ አይጠቀሙም። ውሸት ነው። በጣም መዓት መጽሐፍ አላቸው። ለምሳሌ ቅርብ ጊዜ 2003 ዓመተ ምህረት ላይ ፕሮቴስታንቶች የጻፉት አንድ መጽሐፍ እንዲህ ይላል። በቋጥኝ ላይ የበቀለች ዋርካ፣ የነቢይ ገርቦሌ ሂርጳ የሕይወትና የአገልግሎት ታሪክ በደረጀ በቀለ 2003 ዓመተ ምህረት ይላል። ጉግል ብታደርጉ ፎቶ አለ። ስለዚህ የነቢይ ገርቦሌ ሂርጳ ገድል ማለት ነው። እንግዲህ ገድል ስላላሉ አላልኩም ካሉ ይሄ ደግሞ የጨዋታ ነው። ስለዚህ ሰው አጥተው ነው እንጂ ሰው ቢያገኙ እነሱ መጽሐፍ ጀምረዋል፣ ኢትዮጵያ ላይ ማለት ነው። የነ ሉተር የነ ካልቪን ደግሞ ሞልቷል። ይሄ አሁን ለምሳሌ የሉተር ሕይወቱ ዓለምን የቀየረ ሰው ይላል አንድ መጽሐፍ በሉተር ላይ የተጻፈ፣ A Life of Martin Luther, a Man Who Changed the World፣ ዓለምን የቀየረ ሰው ታሪክ። ሉተርን ዓለምን የቀየረ ማለት የመጨረሻ ከባድ ነገር አይደለም። ከዚህ በላይ ገድል አለ ከሆነ አይደለም እንጂ የውሸትም የጥፋትም ቢሆን ዞሮ ዞሮ እነሱም መዓት አዋልድ መጽሐፍ አላቸው። ስለዚህ ወይ እነሱም ሙሉ ያን አጥፍተው ከመጽሐፍ ቅዱስ ውጭ የሚጽፉትም የሚናገሩትም ነገር ከሌለ ያኔ ቢወቅሱን እሺ፣ ጉዳዩ ጥያቄ ነው። ወቀሳው ልክ ነው አይደለም ሌላ ጉዳይ ሆኖ ለመውቀስ እኮ ጌታ እንዳለው ከእናንተ ያ ኃጢአት ያለ የሌለበት ይውገራት አይደለ ያለው። ያ የሚሉት ነገር እነሱም ጋር ያለ እንዴት እኛን ሊወቅስ ይችላል? እና በጣም እዚሁ ላይ ነው ጉዳዩ የሚያበቃው እውነቱን ለመናገር። ስለዚህ እናንተም ተውና ነው። ከዛ በኋላ እናንተ ለምን ትጠቀማላችሁ ብላችሁ ብትጠይቁ መልስ መስጠት የሚገባን ከዛ በኋላ እናንተም እያላችሁ እኛ ይኑረን እናንተ አይኑራችሁ ይባላል። ፍትሃዊ ነው እንዴ ነገር? ይህ እንዳለ ሆኖ አዋልድ ማለት ደግሞ የመጽሐፍ ቅዱስ ፍሬዎች ናቸው። መጽሐፍ ቅዱስ የእውነት ቃል ከሆነ ዘር ስለሆነ ፍሬ ያስፈልገዋል። ጌታ እንዳለ ቃሉ ዘር ነው። ያ ዘር ፍሬ አፈራ ወይስ አላፈራም የሚለውን የምናገኘው በአዋልድ መጽሐፍት ላይ ነው። ለምሳሌ ጌታችን ለጠላቶቻችሁን ውደዱ፣ እንደዚህ እንደዚህ ለሚረግሟችሁ ጸልዩ አለ። ያን ቅዱስ እስጢፋኖስ እሱ በተግባር ሰርቶ አሳየን። ቅዱስ እስጢፋኖስ አንድ ጊዜ አድርጎ አሳየን። ከዛ በኋላ አስቀረ። እንዲህ ማድረግ ተችሏል አልተቻለም? ይሄን የምናገኘው በአዋልድ መጽሐፍ ነው፣ በቅዱሳን ሕይወት። ራሱን እኔን ሊከተል የሚወድ ቢኖር መስቀሉን ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ፣ ስጋችሁን የሚገድሉትን አትፍሩ፣ እንዲህ እንዲህ አለ። ይሄ ተፈጽሟል። ይሄን የምናገኘው በእነ ቅዱስ ጊዮርጊስና በሌሎች ቅዱሳን በሰማዕታት በመሳሰሉት ገድል ነው። ስለዚህ አዋልድ መጽሐፍ ማለት የመጽሐፍ ቅዱስ ውጤት ፍሬ ናቸው። መጽሐፍ ቅዱስ ራሱ ዘር ነው፣ ትእዛዝ ነው። እና አዋልድን የሚጠሉት ቤተክርስቲያን የኖረችበትን 2000 ዓመት ሕይወት ሊያጠፉ የሚፈልጉ ናቸው። ቤተክርስቲያን ያከማቸችውን እውቀት፣ ተግባራዊ እውቀት፣ ተግባራዊ ሕይወት ለማጥፋት የሚፈልጉ ናቸው። አንድ ሁለተኛ፣ በአዋልድ ላይ ያሉትን ተአምራት ለየት ያሉ ሁኔታዎች እያነሱ የሚነቅፉ አሉ። ይሄ እንዴት ይሆናል እያሉ። ሲጀመር መጽሐፍ ቅዱስ ውስጥ ያሉ በጣም ብዙ በእምነት ስለተቀበልናቸው ነው እንጂ በሌላ መንገድ ለመረዳት የማንችላቸው ተአምራት ሞልተዋል። ብዙ ተአምራት አለ እንደምታውቁት። ለምሳሌ ኢያሱ ፀሐይና ጨረቃን አቁሟል። ይሄ አዋልድ ላይ ቢሆን ይቀበሉ ነበር? ፀሐይና ጨረቃን አቆመ። መጽሐፍ ቅዱስ ላይ ያለውን ኢያሱ ፀሐይ ጨረቃ አቆመ የሚለውን በምን ምክንያት ተቀበሉት? አይተው ነው እንዳይባል በዘመኑ አልነበሩም። በሙከራ አረጋግጠው ነው እንዳይባል ይሄ በሙከራ የሚረጋገጥ አይደለም። ስለዚህ መጽሐፍ ቅዱስ ላይ ያለውን በምን ምክንያት ተቀበሉ? አምነው ነው የተቀበሉት እንጂ አረጋግጠው ሞክረው አይደለም። Scientifically prove አድርገው አይደለም። ሊደረግ አይችልም። እና ሂደቱ ግን በአዋልድ የጀመረ በሽታ ወደ ዋናው መጽሐፍ ቅዱስ ነው የሚሄደው። እንደዛ ነው። አንድ የግብፅ ጳጳስ በአንድ ወቅት እንዳሉት በመጽሐፍ ቅዱስ ላይ በጣም የቀረበ ትችትን ሲናገሩ በጣም አዝነው በአዋልድ ላይ እንደፈለጉ ሲናገሩ ዝም ስላልናቸው አሁን ደግሞ መጽሐፍ ቅዱስ ላይ ሄደው ከመተቸትና ከመንቀፍ ደረጃ ደርሰዋል ብለዋል። እና በአዋልድ የሚጀምሩት በዛ እያስካዱ ቀስ አድርገው ቅርንጫፉን ቆራርጦ ቆራርጦ ግንዱን ብቻ አስቀርቶ ከዛ ግንዱን በቀላሉ ለመጣል ነው። ከዚህም ባሻገር አዋልድ ላይ በጣም የሙጥኝ የሚሉበት ሌላው ምክንያት አዋልድ መጽሐፍት ሁሉም ለሃይማኖት አገልግሎት የሚውሉ አይደሉም። ሁሉ የተጻፈ ሁሉ የቤተክርስቲያን አይደለም። በግዕዝ የተጻፈ ሁሉ የቤተክርስቲያን ነው የሚል አቋምም ትምህርትም የለም።
የሆነ ቦታ በሆነ ዘመን የሆነ በሆነ ነገር የተገኘ ሁሉ እዛ ላይ ያለውን ሁሉ የመቀበልም ለዛ ጥብቅና የመቆም ግዴታም ምንም የለብንም። ምክንያቱም ሲጀመር የተጻፈ ሁሉ የሃይማኖት መጽሐፍ አይደለም። አንዱ ስህተት መስተካከል ያለበት ይሄ ነው። የግዕዝ መጽሐፍት በሙሉ የሃይማኖት ድርሳናት ናቸው የሚል አደገኛ የስህተት ትምህርት አለ። ይሄ ውሸት ነው፣ ስህተት ነው። በግዕዝ ያሉ ቀጥታ ከሃይማኖት ጋር የማይገናኙ ስለ ስነ ፍጥረታት፣ ስለ ማዕድናት፣ ስለ እጽዋት፣ ስለ መድኃኒት፣ ስለ ከዋክብት፣ ስለ ጠፈራት የሚናገሩ በጣም ብዙ መጽሐፍት አሉ ይባላል። እነዛ ለዛው ነው ማዋል፣ ለዛው ነው መጠቀም ያለብን። በአረብኛ የተጻፈ ሁሉ ስለ እስልምና የሚናገር አይደለም። ብዙ የክርስቲያኖች መጽሐፍት አሉ በአረብኛ የተጻፉ፣ በግሪክም ቋንቋ ቋንቋ ነው። ስለዚህ እንዲያው በሆነ ቋንቋ በግዕዝ ስለተጻፈ በብራና ስለተገኘ ብቻ ሁሉም ይሄ የኛ ነው ብሎ ወደ መቀበል መሄድ የለብንም። ስለዚህ እንደ የተጻፈውን ሁሉ የመቀበልና defend የማድረግ ግዴታ የለብንም። የቤተክርስቲያን አስተምሯ የታወቀ ነው። እምነቷ የታወቀ ነው። ከዛ እምነቷ ጋር የሚሄድ ነገር እሰየው፣ የትም ይጻፍ፣ በየትም ቋንቋ ይጻፍ፣ የትም ይገኝ ጥሩ ነው፣ መልካም ነው። ከዛ የሚቃረን ከሆነ የትም ቦታ ይገኝ፣ ቤተ መቅደስም ይገኝ፣ በግዕዝም ይጻፍ፣ በብራናም ይጻፍ፣ በወርቅም ይጻፍ፣ በምንም ይጻፍ፣ ከክርስቲያን አስተምህሮ ጋር የማይስማማ ከሆነ ግን ምንም ልናደርገው አንችልም። የተጻፈበት ቁስ አይደለም ጉዳዩ ወይም ቋንቋ አይደለም፣ ይዘቱ ነው። እና እንዲህ ያሉ ነገሮችን መረዳት ያስፈልጋል። ከዚህ በተጨማሪ በአዋልድ ላይ የራሳቸውን ነገር ጨምረው የሚያሰራጯቸውም እንዳሉ መረዳት ደግሞ ያስፈልጋል። Insertion ይኖራል። እንግዲህ በመጽሐፍ ቅዱስ እንኳን ይጨመራል እኮ፣ ቀላል አማርኛ ቀላል ትርጉም እየተባለ ስንት የተበላሸ የቀላል አማርኛ፣ የቀላል ትግርኛ፣ የቀላል ኦሮምኛ ምናምን ስንት የተበላሸ መጽሐፍ ቅዱስ አለ። እና በመጽሐፍ ቅዱስ ላይ ይህን ያህል ድፍረት ካለ በአዋልድ ላይ ቢኖር ምን ይገርማል? እንዲሁም መጽሐፍ ቅዱስ ራሱ እኮ በምዕራፍና በቁጥር የተለካው ኋላ ነው። ሐዋርያት ሲጽፉ፣ ነቢያት ሲጽፉ በምዕራፍ በቁጥር ከፍለው አልጻፉ። የኋላ ሊቃውንት ናቸው ምዕራፍ ቁጥር የሰጡት። ለምን? እየተሰረቀ አስቸገረ። ሲፈልግ አንዱ ከአንዱ ብራና ሲገለብጥ የሆነ ይቀንሳል፣ የሚፈልገውን ደግሞ ይጨምራል። ስለዚህ እንዲህ እንዳይሆን ሰፍሮ ቆጥሮ ለመለካት ነው፣ የተለካ ለመቆጣጠር ስለሚያመች። እንዲህ ሆኖም እንኳን ችግር አለ። እንግዲህ ዋናው ቀኖናዊ መጽሐፍ ቅዱስ ላይ እንኳን ይሄን ያህል ለማስገባት ለማስወጣት ለ insertion ለመሳሰለው ይሄን ያህል ጥረት የሚደረግ ከሆነ በአዋልድ ላይማ እንዴታ፣ በአዋልድ ላይማ በደንብ። በዚህ በካቶሊኮችና በኦርቶዶክሳውያን ክርክር በጎንደራውያን ዘመን በአንድ ጉባኤ ላይ አንድ ጀስዊት ሚስዮናዊ፣ ካቶሊክ ሚስዮናዊ የሆነ ቦታ ያለ ብራና ይምጣልኝ አለ ለክርክር ለምስክር እዛ ያለ። እና ሲመጣ እዛ ብራና ላይ እሱ የሚለው ሀሳብ እንዳለ ሰፍሯል። እና ጀስዊት ሚስዮናውያን አንዱ ካደረሱት ጉዳትና ከበደሉን በደል በብራና ብዙ insertion ኦችን የራሳቸውን ሀሳብ ስሯ አስገብተዋል። እና ሲቆይ እየተገለበጠ የኛ እየመሰለ ብዙ ችግር የሚፈጥሩ ነገሮች አሉ። እና እንደዚህ ያሉ ነገሮችም ሊኖሩ እንደሚችሉ መረዳት አስፈላጊ ነው። ሌላው ከአዋልድ መጽሐፍት ጋር በተገናኘ ልብ ማለት የሚያስፈልገው ነገር የሚመስለኝ መጽሐፍቱን ከመተቸት ይሄ ለምን ይባላል ከማለት በፊት አረዳድን ማስተካከል ነው መሰረቱ። ምክንያቱም ሰው አረዳዱ ካልተስተካከለ እንኳን አዋልድን መጽሐፍ ቅዱስም ጋራ ይጣላል። ለምሳሌ እግዚአብሔር ተጸጸተ ይላል በመጽሐፍ ቅዱስ። ይሄን ይዞ የሚነቅፈው አለ። እንዴት እግዚአብሔር ይጸጸታል የተባለበት አግባብ ስላለ ነው። እግዚአብሔር ተቆጣ ይላል፣ እግዚአብሔር ተናደደ ይላል። ወእግዚአብሔር ይሳለቅ ላዕሌሆሙ ይላል መዝሙር 2 ላይ፣ እግዚአብሔር በእነሱ ላይ ይሳለቅባቸዋል ይላል። ይሄ ማለት እግዚአብሔር እንደ ሰው በሰው ላይ የሚያሾፍ የሚያፌዝ ነው ማለት አይደለም። አገላለጽ ነው፣ አገላለጽ ነው። በክንፎቹ ተሸከማቸው ይላል። እግዚአብሔር እንደ ሰው ያለ ክንፍ አለው ማለት አይደለም። አገላለጽ ነው። ይሄን የመሰሉ በጣም ብዙ ነገሮች አሉ። እነዚህን ሰው ለመረዳት አረዳዱን ካላስተካከለ የሚጣላው ከመጽሐፍ ቅዱስ ጋር ነው። ምክንያቱም መጽሐፍ የሚጻፍበት የራሱ አጻጻፍ ዘይቤ አለው። እንደዚሁም ደግሞ የሆኑ ቃላት በሆኑ ዘመን የሚሰጡት ሐሳብ በሂደት ሊለወጥ ሁሉ ይችላል። ቋንቋ ያድጋል ምን ይላል እንደሚባለው። ለምሳሌ በቀደም ባሉት ዘመናት አጼጌ ነበረ። አጼጌ ያው ንጉሱ ነው። እቴጌ አሉ። እቴጌ ንግስቲቱ ናቸው። ከዛ ደግሞ ሐጼጌው አለ፣ እቴጌ አለች። ከዛ ደግሞ እጨጌው አለ። እጨጌው የቤተ ክህነቱ ነው። ከዛ ደግሞ ባለጌ አለ። ባለጌ በጥንት ዘመን የጨዋው ማለት የባላባቱ የበላይ ማለት ነው። ልክ እንደ እጨጌው፣ እንደ ሐጼጌው፣ እንደ እቴጌው። ስለዚህ ያኔ ባለጌ ማለት የባላባቱ የመሳፍንቱ ሁሉ የበላይ ማለት ነው፣ ራስ እንደማለት ነው። ዛሬ ደግሞ ባለጌ ማለት ምን ማለት እንደሆነ ይታወቃል።
ስለዚህ በሆነ ዘመን ባለጌ የሚል ነገር ብናገኝ ዛሬ ባለው አለ መረዳት ያለብን፣ ያኔ ባለጌ ምን ማለት ነበረ ብለን ነው መረዳት ያለብን። ስለዚህ ይህንን ሁሉ መረዳት ያስፈልጋል። በአዋልድ መጽሐፍ የሆነ ነገር ተጽፎ ብናገኝ ያንን ቋንቋ ያን ሀሳብ በዛ ዘመን ምን ማለት ነበር የሚለው መረዳት አስፈላጊ ነው። እንደዚሁም በታላላቅ አባቶች ስም ደግሞ ተጽፈው ያሉ የመናፍቃን መጽሐፍትም ደግሞ አሉ። ይህንን መርሳት አያስፈልግም። ለምሳሌ የዮሐንስ አፈወርቅ ተብለው ግን የዮሐንስ አፈወርቅ ያልሆኑ የአርዮሳውያን መጽሐፍት አሉ። ለምንድን ነው እንደዛ የሚሰጧቸው? ጥሩ ስም ካለ መጽሐፉ ይሸጋገራል ከዘመን ዘመን። አለዛ የአርዮስ ወይ የመቅዶኒዎስ ወይም የአውናሚዎስ ቢባል ማን ያሸጋግረዋል? ስለዚህ በታላላቅ አባቶች ስም የተጻፉ ግን የነዛ አባቶች ስራዎች ያልሆኑም ይኖራሉ። የማጣራት ስራ ብዙ ስራ አለብን። እነዚህን ሁሉ መለየት ያስፈልጋል። እንግዲህ የቋንቋ፣ የፊሎሎጂ፣ የፓትሮሎጂ እንደዚህ እንደዚህ ሊቃውንት የሚያስፈልጉ ለዚህና ለመሳሰለው ነው። በመጨረሻ በዚህ ላይ የማነሳው ነገር በእያንዳንዱ አዋልድ መጽሐፍ ያለውን የግድ እመን የሚል ትምህርት የለንም። ሰው መልካም ሆኖ ከተሰማው ይመን፣ ካልሆነ ቢያንስ ግን አይንቀፍ። ምክንያቱም ሳናቅ ያልሆነ ነቀፋ ውስጥ ገብተን እንዳንጎዳ ነው። ታዲያ ምን ማድረግ ይሻላል? በዛ ነገር የሚጠቅመን ከሆነ፣ ጉዳዩ የሚጠቅመን እውነት ከሆነ ግን ውስጣችን ለመቀበል ከብዶት ከሆነ እግዚአብሔር ልቡናችንን እንዲያበራልን መጠየቅ በጸሎት። የአንዲት እናት ታሪክ ላስታውሳችሁ። ቅርብ ጊዜ የነበረች ናት። አሁንም ትኑር አትኑር አላውቅም። ከፕሮቴስታንት ወደ ኦርቶዶክስ የተመለሰች ናት። Eastern Orthodox ውስጥ ነው የገባችው። እማሆይ ኔክታሪያ ትባላለች። መንኩሳ ነው የኖረችው በምንኩስና። እና የአንድ ቅዱስ፣ የቅዱስ ኒኮላውስ የሚባል በግሪኮቹ ቅዱስ የሚሉት ኒኮላውስ ገድል ስታነብ አንድ ለሕሊና የሚከብድ ነገር አገኘሁ አለች። እሱ ምንድን ነው? ቅዱስ ኒኮላውስ በሕፃንነቱ ወቅት አርብና ረቡዕ የእናቱን ጡት አይጠባም ነበር ይላል ገድሉ አለች። እና ይህንን ሳነብ በጣም ከማውቀው logic ጋራ አልሄድልኛል። እንዴት ሕፃን ምኑን አውቆ ነው አርብና ረቡዕ በየሳምንቱ የእናቱን ጡት አልጠባ የሚለው? እና ነገሩ ግራ ሲገባኝ ወደ መንቀፍ ሳልሄድ ፈጣሪ ሆይ ልቡናዬን አብራልኝ፣ ወደሚጠቅመኝ ምራኝ ብዬ ጸለይኩ አለች። ከዛ ከሆነ ጊዜ በኋላ ኢየሩሳሌም ሄደች። ኢየሩሳሌም ስትሄድ በእሷው ዘመን ቅርብ ጊዜ የነበሩ ሁለት የግሪክ አባቶች፣ አንዱ በሰማዕትነት የሞተ፣ አንዱ በገዳማዊ ሕይወት በጣም በቅቶ የሞተ፣ ሁለት ወንድማማቾችን የምታውቃቸውን እናት ኢየሩሳሌም አገኘች፣ እማሆይ ኔክታሪያ። እና እማሆይ ኔክታሪያ ያገኘቻት ያች እናት ስለ ሁለቱ የግሪክ ቅዱሳን የሚባሉ አባቶች ነገረቻት። እና ስትነግራት ሁለቱም ወንድማማች ነበሩ። ከአንድ ቤተሰብ የተገኙ ከአንድ እናትና አባት ሰባት ወንድማማች ነበሩ። ሁለቱ እነዚህ ቅዱሳን የሆኑት ናቸው። እና ሌሎቹ አምስቱ የቤተሰቡ ልጆች ወንድሞቻቸው እና እህቶቻቸው ማለት ነው፣ እንደ ማንኛውም ሕፃን ጡት ይጠቡ ነበር። ዓርብ ረቡዕ የሚባል ነገር የለም። ሁለቱ ወንድማማቾች ግን የእናታቸውን ጡት ዓርብና ረቡዕ አይጠቡም ነበር አለቻት። አሁን በዚህ ጊዜ እማሆይ ኔክታሪያ ውስጧ ያለ ያ የቀድሞ ጥያቄ ስለነበረ ውስጧ አሁን click አደረገ። ከዛ ስታጣራ እንዴት ይሆናል እውነት ነው ወይ ስትል እኔ የታወቀ ነው፣ ከፈለግሽ የነዚህ የሁለቱ የቅርብ ጊዜ ቅዱሳን ስለነበሩ በጣም የሸመገለች አክስታቸው አለች ግሪክ ሀገር ብላ ስልኳን ሰጠቻት። ስልኳ ከዛ ደውላ አጣራች። አዎ እውነት ነው፣ የታወቀ ነው። እነዛ ሁለቱ የግሪክ ቅዱሳን በነበሩበት ዘመን በሕፃንነታቸው ጊዜ ዓርብና ረቡዕ አይጠቡም ነበር የእናታቸውን ጡት። የሰፈሩ ሰው ሁሉ ተቸግሮ እንደምንም አድርጎ ለማጥባት እንዲጠቡ ለማድረግ ብዙ ሞክሮ ነበር፣ ግን አልተሳካም። ሳይጠቡ ነው ያደጉት ብላ ነገረቻት። ከዛ አሁንም ቀጠለ። የፍጥሞ ደሴት ሄደች እማሆይ ኔክታሪያ ቀጥላ። የፍጥሞ ደሴት ስትሄድ እዛ ያሉ የእናቶች ገዳም መንፈሳዊ አባታቸው በሕፃንነቱ ዓርብ ዓርብ የእናቱን ጡት አይጠባ እንደነበረ ነገራት። አሁንም በሕይወት ያለ ያገኘችውን አባት ማለት ነው። እና እግዚአብሔር ያ ያጠራጥራት የነበረውን ነገር በተጨባጭ ማስረጃ አሁንም ባሉ ሰዎች እንድትረዳ አደረጋት። እና እኛም በአዋልድ መጽሐፍት ያለ ረቀቅ ከበድ ያለ ነገር ቢኖር ወይም ማለፍ ይቻላል፣ የግድ አይደለም። ለማኝ አንድ ቤት ያልፋል ይባላል። ለማኝ ሲለምን ሁሉንም ቤት አያንኳኳም። እንዲያው ዝም ብሎ የሆነ ቤት ያልፋል። ለምን እንዳለፈ ግን ምክንያት በቃ ሁሉንም ላይ ለምን ይችላል፣ ያልፋል። እና ማለፍ ጥሩ ነገር ነው። አንዳንድ ግድ እዛ ጋር የሙጥኝ ማለት አይገባም። እንዲህ ያለ ነገር አደገኛ ነው። ካልጠፋ አውሬ ነብር ማደን ይባላል። አንዳንዴ ግድ ሰሳ ድኩላ እያለ ነብር ካላደንኩ ማለት high risk ነው። ስለዚህ የሙጥኝ አለ ማለት ከዛ ያለፈ ደግሞ ሳንነቅፍ እግዚአብሔር ሆይ የሚጠቅመኝ ነገር ከሆነ በዚህ መንገድ ልቡናዬን ብሩህ አድርግልኝ ብሎ እግዚአብሔርን መጠየቅ ተገቢ ነው። ስለ አዋልድ መጽሐፍት ራሱን የቻለ ሰፊ ትምህርት ያስፈልጋል። እንደው ከብዙ በጥቂቱ ግን እነዚህን ታሳቢ ብናደርግ ጥሩ ይመስለኛል። እግዚአብሔር ይስጥልኝ።
ለመምህራችን ዲያቆን ያረጋል አበጋዝ እግዚአብሔር አምላክ ቃለ ሕይወትን ያሰማል። ዲያቆን ያረጋል አበጋዝ በመጻሕፍቶቹ እጅግ የምናውቃቸው ተወዳጅ መምህራችን አባታችን ናቸው። በዘመናችን ካሉ የምናከብራቸው ሊቆች መካከል ዲያቆን ያረጋል አበጋዝ ተጠቃሽ ናቸው። ታዲያ ሌሎቹ የሚነቅፉት ነገር ግን በእጃቸው የያዙት ገድላት፣ ድርሳናት ባዮች አዋልዶች ይዘዋል። ሰው አጡ እንጂ ቢያገኙ ይጽፋሉ በማለትም ዲያቆን ያረጋል ተናግሯል። የተወዳጅ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እስከ መጨረሻው አብራችሁን ስላላችሁን እጅግ እናመሰግናለን። Like ስታደርጉ ደስታ ይሰማናል። Like ኡ ደግሞ ከ1,000 በላይ ደግሞ ከሆነ እጅግ በጣም ደስ ይለናል። በቲክቶክ ከ250 ሺህ በላይ አፍርተናል። ታዲያ በዛም ምሽት 2 ሰዓት ተኩል ኦርቶዶክሳዊ መንፈሳዊ ጥያቄና መልሶችን ይዤ መጥቼ ኑ ልጠይቃችሁ ተጠይቁ እያልኩኝ ነው። ትንታኔም እግዚአብሔር ፈቅዶ እየሰጠን እንገኛለን። ኦርቶዶክሳዊ ሀሳቦች፣ ኦርቶዶክሳዊ መልሶች፣ ኦርቶዶክሳዊ ትንታኔዎችን እየሰጠን ነው። በቲክቶክ፣ በዩቲዩብ፣ በፌስቡክና ቴሌግራምም መረጃዎችን ታገኛላችሁ። Like አድርጎ share አድርጎ ሀሳብና አስተያየቶቻችሁን ዘወትር ስለምትሰጡንም በእጅግ እናመሰግናለን። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው። በሌሎች አስተማሪ የቪዲዮ መረጃዎች እስክመለስ ተሰነባበትኩኝ። ክብር ምስጋና ያለው አብ፣ ክብር ምስጋና ያለው ወልድ፣ ክብር ምስጋና ያለው መንፈስ ቅዱስ አንድ አምላክ አሜን።